ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀብትሽ ቤተሰቦች እንዴት ናችሁ? ደህና ናችሁ? አለሁ እግዚአብሔር ይመስገን ደህና ነኝ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ እያልኩኝ ዛሬ በአዲስ ቪዲዮ መጥቼላችኋለሁኝ። ሰሞኑን ትንሽ ጠፋ ብያለሁኝ። ፖፖ app ላይ እየተሳተፍኩ ስለሆነ YouTube ቪዲዮ ለመስራት አልተመቸኝም እና ያው ብዙ ጥያቄዎች አሉ። እነሱን ጥያቄዎች ጠቅለል አድርጌ ልመልስላችሁ መጥቻለሁኝ ማለት ነው። በመጀመሪያ ለቻናሌ አዲስ የሆናችሁ subscribe ያደረጋችሁ ቤተሰብ ሆኖ እንዲሁም ደግሞ ቪዲዮውን እስከ መጨረሻው አይታችሁ ከተመቻችሁ like ማድረጋችሁን አትርሱ። አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ። አስተያየታችሁን እያየሁ መልሳለሁኝ ማለት ነው። ስልክ ቁጥሬን ለምትሉኝ ደግሞ ስልክ ቁጥሬንም አስቀምጥላችኋለሁኝ። እኔም ማግኘት የምትፈልጉ ልጆች በኢሞና በቴሌግራም ብቻ ማግኘት ትችላላችሁ ማለት ነው። እና ዛሬ የመጣሁበት ምንድን ነው፣ ሁለት ነገሮችን ልነግራችሁ ነው የመጣሁት ዛሬ ማለት ነው። የመጀመሪያው ምንድን ነው፣ ስለ YouTube አከፋፈትና አሰራር ለምትጠይቁኝና ስለ ፖፖ አሰራር ለምን ነው የምነግራችሁ ማለት ነው። ስለ እነሱ ሁለት ነገሮችን እነግራችኋለሁ ማለት ነው። የመጀመሪያው ምንድን ነው፣ ፖፖ app ን ጥንቃቄ አለው ብያችኋለሁኝ፣ ህግ አለው ብያችኋለሁኝ። ብዙዎቻችሁ download አድርጋችሁ ብዙ ስህተት እየሰራችሁ ነው ማለት ነው። በመጀመሪያ ቲክቶክ ላይ ወይም ደግሞ YouTube ላይ ሲያስተምሩ እያያችሁ የእነሱን agent ተመዝግባችሁ የማያስተምሯችሁ የማይረዷችሁን ልጆች agent አድርጋችሁ መስራት የማትችሉ ልጆች፣ እንዲሁም ደግሞ ለመስራት እገዛ እያስፈለጋችሁ እነዚ agent ያደረጋችኋቸው ሰዎች ዞር ብለው የማያዩዋችሁ ልጆች ለእናንተ ማለት ነው። እንትን ይሄ ፖፖ ላይቭ የሚባለው application ህግ አለው። ህጉን በስነ ስርዓት መምረጥ አለባችሁ ማለት ነው። ማለት agent የምታደርጉትን ሰው መምረጥ አለባችሁ። ምክንያቱም የሚያግዛችሁ፣ የሚረዳችሁ፣ ጥያቄ ስትጠይቁት የሚመልስላችሁና እናንተን support የሚያደርግ ሰው ነው መያዝ ያለባችሁ ማለት ነው። ዝም ብላችሁ YouTube የሚያስተምሩ ልጆች፣ በተለይ ብዙ follower ያላቸው ልጆች፣ ብዙ subscribe ያለ ልጆች፣ ብዙ ተከታይ ያላቸው ልጆች ተማሪዎችን አያውም፣ ዞር ብለው አያውም፣ ሊረዷችሁ አይችሉም። ምክንያቱም ብዙ ሰው ስለሚያስተናግዱ እናንተን ሊረዷችሁ አይችሉም። ስለዚህ አዲስ ጀማሪዎች፣ አዲስ መስራት የምትፈልጉ ልጆች የሚረዳችሁን ሰው ነው እኔ በምታውቁት ሰው ላይ ነው መግባት ያለባችሁ ማለት ነው። ማለት መጀመሪያ ጠይቃችሁ ይረዳኛል ይሄ ሰው ይመልስልኛል፣ የምጠይቀውን ጥያቄ ያስረዳኛል ወይ ብላችሁ ነው መያዝ ያለባችሁ ማለት ነው። ምክንያቱም ፖፖ የማታውቁትን ነገር ትጠይቁታላችሁ፣ ያኔ agent ያደረጋችሁትን ሰው ማለት ነው። Agent ኣችሁን ሊያግዛችሁ ይገባል። ልክ እንደከፈታችሁ ስራ እንድትጀምሩ ሊያግዛችሁ ይገባል። ምክንያቱም የማታውቁትን ነገር ትጠይቁታላችሁ። እንዴት ሰራለሁ፣ እንዴት coin አገኛለሁ፣ እንዴት point አገኛለሁኝ፣ አሰራሩ እንዴት ነው፣ እንዴት ነው የሰራሁትን የምቀበለው፣ እንዴት ነው withdraw የማደርገው የማወጣው ብሩን የሚለውን እነሱን ጥያቄ ወይ በምትመልሱልት ሰዓት የሚመልስላችሁ ከሆነ እሱን ሰው ነው agent ቁጥር ማስገባት ያለባችሁ ማለት ነው። ዝም ብላችሁ agent ቁጥር ቪዲዮ ላይ ስላስቀመጡ ብቻ agent ቁጥር አታስገቡ። ምክንያቱም እነዛ ሰዎች ዞር ብለው አያዋችሁም ማለት ነው። ስለዚህ መርጣችሁ ነው በምታውቁት ሰው ላይ ነው መውረድ ያለባችሁ ማለት ነው። እንደገና ደግሞ ህጉን ሳታውቁ ደግሞ አታውርዱት application ኑን ማለት ነው። መጀመሪያ ጠይቃችሁ ተረድታችሁ ነው application ኑን download ማድረግ ያለባችሁ ማለት ነው። ምክንያቱም አውርዳችሁ ከ7 ቀን በኋላ እስከ 7 ቀን ድረስ ከተቀመጠ በ7 ቀን ውስጥ የሚሰጣችሁ ቦነስ ያልፋችኋል ማለት ነው። ማለት በቀን አሁን ለምሳሌ አሁን ብዙ ልጆች አውርዳችሁ ከፍታችሁ የፊት አሻራ ሳታስቀምጡ ረጅም ሰዓት ታስቀምጡታላችሁ። እናንተ አሁን level ኣችሁ እንትናችሁ ይሄ ቦነሳችሁ ይወርዳል፣ ይቀንሳል ማለት ነው። ስለዚህ ፖፖ ላይ መስራት የምትፈልጉ ልጆች መጀመሪያ ጠይቁ። ይሄ ሰው ያስረዳኛል፣ ይሄ ሰው ያግዘኛል የምትሉትን የሚያግዛችሁን ሰው ነው agent ቁጥር ማስገባት ያለባችሁ ማለት ነው። እና ደግሞ የሚያስገቧችሁ ልጆች ያኔ የሚመልሱላችሁ የምትጠይቋቸውን ጥያቄ የሚመልሱላችሁ ሲሆኑ ነው በእነሱ ላይ መግባት ያለባችሁ ማለት ነው። ለምሳሌ አሁን ብዙ ልጆች አላችሁ በቸሩ ላይ እንደዚህ ትልልቅ YouTuber ኦች ላይ የምትገቡ ማለት ነው። እነሱ አሁን እናንተን ለማስተማር ጊዜ የላቸውም፣ አይኖራቸውም። የእናንተን message የሚያዩበት ጊዜ የላቸውም። ምክንያቱም ብዙ ሰው ነው የሚያስተናግዱት። እንደገና ደግሞ እነሱ የሚውሉት ሌላ ቦታ ነው። እናንተ ገና ተማሪዎቹ ላይ ትኩረት አያደርጉም ማለት ነው። ስለዚህ እናንተ ማድረግ ያለባችሁ የሚያስተምራችሁ ሰው፣ የሚያግዛችሁ፣ አሰራሩን የሚያግዛችሁ፣ የሚያስተምራችሁ፣ የምጠይቁትን ጥያቄ የሚመልስላችሁ ነው agent ማድረግ ያለባችሁ ማለት ነው። እና አውርዳችሁ ደግሞ ረጅም ሰዓት አታስቀምጡት። ልክ ያወረዳችሁ ጊዜ ማንኛውም ቤት ገብታችሁ መጠየቅ ትችላላችሁ። ማንኛውም ሰው ብትጠይቁት ይመልስላችኋል ማለት ነው። ከፍታችሁ ዝም ብላችሁ መቀመጥ አይደለም፣ ጥያቄ መጠየቅ፣ ያልገባችሁን ነገር መጠየቅ። ስትገቡ agent አላችሁ ወይ፣ አዲስ ናችሁ ወይ ምናምን ብለው ራሳቸው ይጠይቋችኋል፣ በፊት የገቡ ልጆች ማለት ነው። ስለዚህ እናንተ መናገር በቃ እንዴት ነው መስራት ያለብኝ፣ እንዴት ነው coin መሰብሰብ ያለብኝ፣ እንዴት ነው point ማግኘት ያለብኝ፣ እንዴት ነው የሰራሁትን መቀበል ያለብኝ እያላችሁ መጠየቅ ይኖርባችኋል ማለት ነው። ዝም ብላችሁ አትቀመጡ፣ ምክንያቱም ያመልጣችኋል፣ ቦነሱ ያልፋችኋል ማለት ነው። እና ይሄንን ለማለት ነው። ስለ ፖፖ ይሄንን ነው የምላችሁ ማለት ነው። ብዙ ልጆች መጀመሪያ ገና እንደከፈታችሁ የ agent ቁጥር ትመዘገቡ ታስገቡና የፊት አሻራ አትሰጡም። አሁን የሆነች ልጅ እኔ ስላጋጠመኝ ነው ማለት ነው። የሆነች ልጅ እኔ አጋጥማኛለች። Agent ቁጥር አስገብታለኝ ከፍተዋለች። ግን ከፍታ ሳምንት በላይ ነው፣ 15 ቀን ሆኖኛል አለችኝ። Screenshot አድርጋ ስትልክልኝ ዜሮ ነው፣ coin ኗም ዜሮ ነው፣ point ቷም ዜሮ ነው። ምክንያቱም የሚረዳት የለም። ያ ልጅ agent አስገብተዋለች፣ ግን የት እንዳለች እራሱ አልጠየቃትም፣ አላያትም ማለት ነው። ከዛ ስጠይቃት ታውቂዋለሽ ወይ ገብተሽ አናግሪው እንዲረዳሽ ስላት አላቀውም ነው ያለችኝ ማለት ነው። አላቀውም፣ እኔ ዝም ብዬ የሆነ ቪዲዮ አይቼ ነው የሞላሁት አለችኝ ማለት ነው። እና እንደዛ የምታደርጉ ልጆች እንደከፈታችሁ ቀጥታ አሻራችሁን አስገብታችሁ ፎቶአችሁን አስገብታችሁ live ኣችሁን፣ ሴቶች ከሆናችሁ live ኣችሁን ቶሎ መስራት አለባችሁ ማለት ነው። ምክንያቱም በቀን 20 20 ሺህ እንዳያመልጣችሁ ማለት ነው። ወንዶችም ከሆናችሁ እንደዛው ቀጥታ አሻራችሁን አስገብታችሁ ያልገባችሁን ነገር ጠይቃችሁ እዚህ ደርሻለሁ፣ ምንድን ነው የሚቀረኝ ምናምን ብላችሁ ጠይቃችሁ ስራችሁን መጀመር ነው ማለት ነው። ሁለተኛ ደግሞ ስለ YouTube ነው ማለት ነው። YouTube ብዙ ልጆች የምጠይቁኝ ያላችሁ፣ YouTube ረጅም ጊዜና ሰዓት ይወስዳል። ረጅም ሰዓትና ጊዜ ይወስዳል YouTube ማለት ነው። ያደክማል። በነገራችን ላይ ሰዓት ተመልካች አለ፣ view ይላል፣ subscribe ይላል። በቃ monetize አድርጋችሁ ከዛ በኋላ ብዙ ኮተታ ኮተት አለው YouTube ማለት ነው። ትዕግስተኛ ሰው ነው YouTube ን የሚሰራው። ስለዚህ እንደገና ደግሞ YouTube ከፍታችሁ ደግሞ password ጠፍቶብኛል፣ እንዴት ነው፣ ምን መፍትሄ ያለኝ ያላችሁ ልጆች አላችሁ ማለት ነው። Password ኣችሁ ከጠፋባችሁ ምናልባት በዛው በከፈታችሁበት ስልክ ወይንም በከፈታችሁበት ኮምፒውተር ልትጠቀሙ ትችላላችሁ። ግን ያይበለውና ያ ስልክ ቢበላሽ፣ ያ ኮምፒውተር ቢበላሽ ሌላ ስልክ ላይ መክፈት አትችሉም። ምክንያቱም password ኡን መያዝ አለባችሁ። Password ኡ ከሌለ ምንም ተስፋ የለም ማለት ነው። ስለዚህ YouTube ስትከፍቱ password ኣችሁን መያዝ አለባችሁ፣ አለመርሳት ማለት ነው። እና እንደዚህ ነው የምላችሁ የኔ ውዶች። ያው እንግዲህ ቶሎ ቶሎ ቪዲዮ ለመስራት ስለማይመቸኝ ነው፣ በጣም ይቅርታ። በተቻለኝ አቅም ለመመለስ ሞክራለሁ ቪዲዮአችሁን። የዛሬው ቪዲዮ ይህንን ይመስላል። ይህን ያክል ታልኳችሁ ይበቃችኋል። በቀጣይ ደግሞ አይቼ እመለሳለሁ ማለት ነው። እስከዛ ድረስ መልካም ቀን ይሁንላችሁ።